ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በዛሬ የዴልታ ሚዲያ ዘገባችን በአማራና በአፋር አካባቢዎች የቀጠለውን ጦርነት፣ የኦነግ ሸኔና የህወሓት አዲስ ጥምረት፣ መንግስት ባንኮች ብድር እንዳይሰጡ እግድ መጣሉን የተመለከቱ መረጃዎችን አዘጋጅተን ቀርበናል። አብራችሁን ቆዩ። ህወሓት ከአንዳንድ የአማራ ክልል ከተሞች እየለቀቀ መሸሽ ጀመረ። ትናንትናና ዛሬ በተለያዩ የሰሜን ወሎ ከተሞች በተደረጉ ጦርነቶች ህወሓት ተቆጣጥሯቸው የነበሩ ወረዳዎችን መልቀቅ ጀምሯል። ወልዲያን ከባህር ዳር የሚያገናኘውን መስመር ቆርጦ በመያዝ ከተማዋ መፈናፈኛ እንዳይኖራት ለማድረግ ሞክሮ የነበረው ህወሓት ትናንት በደረሰበት ድንገተኛ ጥቃት መርሳንና አካባቢውን ለቆ ወደ ኋላ ፈግፍጓል። ይሁን እንጂ በዛሬው ዕለት ተጠናክሮ በመመለስ በአካባቢው ጠንካራ ጦርነት ከፍቷል። መከላከያ ሰራዊት ባወጣው ዘገባ በደቡብ እዝ የ21ኛ ጉና ክፍለ ጦር ወልዲያን ለመቆጣጠር አሰፍስፎ የመጣውን አሸባሪው የጁንታ ኃይል በጉባ ላፍቶ ወረዳና አካባቢው በከፍተኛ የጀግንነት ስሜት በመደምሰስ ላይ ይገኛል ብሏል። የ21ኛ ጉና ክፍለ ጦር ዋና አዛዥ እንደገለጹት የሰራዊቱ አባላት ሳንቃ በተባለውና በጉባ ላፍቶ ወረዳ አካባቢ የሽብር ቡድን አባላትን ድባቅ በመምታት ደምሰሰውታል ብለዋል። ህወሓት በሳንቃ፣ በጉባ ላፍቶና በአራዶም ተራራና አካባቢው ጥቃት ለማድረስ አስቦ የነበረ ቢሆንም ጀግናው የ21ኛ ክፍለ ጦር አባላት በርካቶችን በመደምሰስ ቀላል የማይባል የጦር መሳሪያ መማረክ መቻላቸውን አዛዡ ጨምረው ገልጸዋል። ህወሓት ወልዲያን ተቆጣጥሬያለሁ የሚለው ሐሰት መሆኑን የገለጹት አዛዡ ህዝቡ በብዛት የበሬ ወለደ ወሬ ሳይደናገር ሳይረበሽ ከሰራዊቱ ጎን በመቆም ተቀጣጥሎ የቀጠለውን ህዝባዊ ድጋፉን አጠናክሮ ሊቀጥል ይገባል ሲሉ አሳስበዋል። በመቄት በኩል በተደረገው ውጊያ ደግሞ በርካታ የህወሓት ታጣቂዎች እስከ አዛዦቻቸው የተማረኩ ሲሆን በታሪካዊቷ ላሊበላ በሚገኘው የህወሓት ጦርም የተቆረጠ በመሆኑ መውጫ ቀዳዳ አጥቶ በማንኛውም ጊዜ የኃይል እርምጃ ይወሰድበታል ተብሏል። በጋይንት መስመር የሚካሄደው ጦርነት እስከዛሬ ድረስ የቀጠለ ሲሆን ህወሓት በትናንትናው ዕለት የደረሰበትን ሽንፈት ለማካካስና እንደገና ተጨማሪ የማጥቃት እርምጃ ሰንዝሯል። በዛሬው ውጊያ ብዛት ያለው ኃይል አሰልፎ በመምጣቱ እየተነገረ ሲሆን መከላከያ ሰራዊቱና የአማራ ልዩ ኃይል አባላት ከባድ የመከላከል ውጊያ እያደረጉ ነው። ህወሓት በርካታ ኃይሉ አፋር ግንባር ላይ ከረገፈ በኋላ አካባቢውም በፈንጂ አጥሮ እየሸሸ ሲሆን በትናንትናው ዕለት በአፋሮች ጥቆማ በብዙ ኪሎ ሜትሮች የሚቆጠሩ የፈንጅ ማምከን ስራ ተሰርቷል። በአፋር ሶስት ወረዳዎች ከህወሓት እጅ ነፃ የወጡ ሲሆን አንደኛው ወረዳም በከፊል ነፃ ወጥቷል። ኦነግ ሸኔ ከህወሓት ጋር ጥምረት መፍጠሩን ካስታወቀ በኋላ በሲቪሎች ላይ ጥቃት እየሰነዘረ ነው። ህወሓትና ኦነግ የጋራ ወታደራዊ ጥምረት መመስረታቸውን ካስታወቁ በኋላ የኦነግ ሰራዊት በወለጋ አካባቢ በሚገኙ በአማራ ተወላጆች ላይ ጥቃት ፈጽሟል። ካለፉት 3 ቀናት ወዲህ ኃይሉን አሰባስቦ ጥቃት የከፈተው ኦነግ በአካባቢው የሚሊሻ አባላት እየተመከተ ቢሆንም በሲቪሎች ላይ ግን ጉዳት ማድረሱ ተገልጿል። የኦነግ ከህወሓት ጋር መጣመር አክራሪ የሚባሉ የኦሮሞ ብሔርተኞችን ቢያስደስትም አብዛኛውን የኦሮሞ ህዝብ አሳዝኗል። ቀድሞውንም በህወሓት እንደተቋቋመ የሚነገርለት ኦነግ ሸኔ ህወሓት ወደ አማራና አፋር አካባቢዎች መግባቱን ተከትሎ ራሱን ለመግለጽ እንደተገደደ ይነገራል። በኢትዮጵያ የሚታየውን የኢኮኖሚ አለመረጋጋት ለማስቀረት መንግስት ባንኮች ብድር እንዳይሰጡ አገደ። በጥቁር ገበያ ያለውን የዶላር ዋጋ መናር ተከትሎ ባንኮች ምንም አይነት ብድር እንዳያበድሩ ብሔራዊ ባንክ መመሪያ አስተላልፏል። ባንኮች ቤትና መሬት የመሳሰሉ ነገሮችን በመያዣነት ይዘው የሚሰጡት ብድር መንግስት ኢኮኖሚውን እስከሚያረጋጋ ድረስ እንዲታቀቡ ባንኩ አዟል። የዶላር ዋጋ ማሻቀቡን ተከትሎ የዕቃዎች ዋጋ በከፍተኛ ደረጃ የናረ ሲሆን ይህም በህዝቡ ውስጥ ከፍተኛ ስጋት ፈጥሯል። መንግስት ምንም በሌለበት ሁኔታ ኢኮኖሚው እንዳይረጋጋ በማድረግ የኢኮኖሚ አሻጥር የሚፈጽሙ ኃይሎች እንዳሉ እንደደረሰበት ገልጿል። እነዚህ ኃይሎች የያዙትን መሬት ወይም ቤት በመያዣነት በመጠቀም ከፍተኛ የሆነ ብር ከባንክ በማውጣት የኢኮኖሚ ቀውስ ለመፍጠር እየሰሩ እንደሆነ እንደደረሰበት መንግስት አስታውቋል። መንግስት በቅርቡ ባደረገው ክትትል በህወሓቶችና ደጋፊዎቻቸው ቁጥጥር ስር የነበሩ ንብረቶችን የያዘ ሲሆን አብዛኞቹ ባለሀብቶች በባንክ የነበራቸውን ብሮች በማውጣትና ዶላር ከጥቁር ገበያ በመመንዘር ሀገር ለመውጣት ሙከራ እያደረጉ ነው። መንግስት የወሰደው እርምጃ ተገቢ መሆኑን የኢኮኖሚ ባለሙያዎች ይገልጻሉ።
በኦሎምፒክ ጨዋታዎች የተካፈለው የኢትዮጵያ የልዑካን ቡድን አዲስ አበባ ገባ። የልዑካን ቡድኑ አዲስ አበባ ሲገባ በመንግስት ከፍተኛ ባለስልጣናት እንዲሁም በአትሌቲክስ ፌዴሬሽን መሪዎች አቀባበል ተደርጎለታል። ቡድኑ አንድ ወርቅ፣ አንድ ብርና ሁለት የነሐስ ሜዳሊያዎችን ያስገኘ ቢሆንም በርካታ ኢትዮጵያውያንን በውጤቱ ደስተኞች አይደሉም። በሌላ በኩል ቢቢሲ ያነጋገራት ዜግነቷን ወደ ኔዘርላንድ የለወጠችው አትሌት ሲፋን ሐሰን ለኢትዮጵያ ባለመሮጧ እንደማትጸጸት ገለጸች። አትሌቷ የአብይ አህመድን አስተዳደር የተቸች ሲሆን በኦሮሚያና በትግራይ የሚፈጸመው ግድያ መቆም አለበት ስትል ተናግራለች። አትሌቷ ዜግነቷን ከቀየረች በኋላ በሌላ ሀገር የውስጥ ፖለቲካ ውስጥ ገብታ መናገሯን የኢትዮጵያ መንግስት ቅሬታውን ለዓለም አቀፉ አትሌቲክስ ፌዴሬሽን እንዲሁም ለኔዘርላንድ መንግስት ያቀርባል ተብሎ ይጠበቃል። ውድ ተመልካቾቻችን፣ የዕለቱ ዜና በዚህ ይጠናቀቃል። አዳዲስ መረጃዎችን አጠናክረን እስከምንመለስ መልካም ጊዜ እንመኛለን። ዴልታ ሚዲያን subscribe ማድረጉን አይርሱ። መልካም ጊዜ።